እንዴ እሜ ውጭ ነው እንዴ ያለሽው?
አይ ውስጥ ነኝ።
እሺ በቃ ደህና ዋይ፣ ሄድኩኝ።
ቆይ ቆይ፣ ያንን ያልኩህን እንዴት አደረክ?
የቱ ያልሽኝን ነገር?
ስማ፣ እድሜ እኮ እየቆሰቆሰ ነው።
እኮ ታዲያ ዝም ብሎ ከሰማይ አይገኝ እኮ አይደል እንዴ? ሁሉም ነገር መታገስ እኮ አለብን አይደል እንዴ?
አይደል?
አዎ።
ከረፋፎ እሱ ወርዶ እንካ ሊልህ ትፈልጋለህ?
እኔም እኮ ወርዶ ይስጠኝ አላልኩም። በቃ ትንሽ እንታገስ ነው ያልኩት። በዚህ ላይ ይኸው የሀገሪቷን ፖለቲካ እያየሽው ነው አይደል እንዴ? በቃ ትንሽ ረገብ ይበል፣ እዛኔ እኔም አስብበታለሁ በደንብ።
ፈተህ ብላ ቢሉት ቀዶ በላ አሉ።
አልገባኝም።
አግብተህ ውለድልኝ አልኩ እንጂ የሀገሪቷን ፖለቲካ ጡዛት ፉዝ ምትለኝ ምንድን ነው? ውለድልኝ ነው ያልኩ።
እሱስ ቢሆን ይመለከተናል እኮ እንዴ። ፖለቲካው ካልተረጋጋ እንዴት ብዬ ነው በቤተሰብ መሰርተው?
ስለ ራስህ እባክህ አስብ። አገሪቷ እንደሆነች አንዴ ፈርዶባታል። የመጣ የወጣው ጭኗ ውስጥ እየገባ እየቆነጠጣት ነው።
ኦ እኔን ከፖለቲካ አታነካኪ። እንደውም ቻው።
ና ነው የምልህ።
ሄድኩኝ።
አልጨረስኩም እኮ።
ግድ የለም ሄድኩኝ ሄድኩኝ።
ኧረ እባክህ እባክህ፣ እንግዲህ እነግርሃለሁ፣ አስብበት።
እና እንደዛ ሆነ እላለሁ። በቃ
እሳቸውም እኮ እውነት አላቸው። ቢያንስ እድሜያቸው ገፍቶ
ምንም ሰው የሚባል ነገር የለም። የእሷን የእድሜ መግፋትና የኔን logic ምን አገናኘው?
እባክህ አስሬ logic logic አትበል፣ ያገናኘዋል። እኔ ቢያንስ የልጅ ልጅ ማየት ይፈልጋሉ።
እንዴ የልጅ ልጅ ማየት ትፈልጋለች ብዬ ከጎዳና ላይ አንዷን ጎትቼ ላምጣ?
እባክህ አንዷ አትበል። ሁሉም እኮ ከአንዷ ጋር ነው የሚኖረው።
ብቻ እሱን አንተ አልክ።
Anyway የአንተ logic ግን መቼ ነው የሚቀየረው?
መቼም አይቀየርም።
ዛሬም የደነገጥክላት ሴት የለችም?
በፍጹም።
ስለዚህ ያሟል፣ አይንን ተመርመረው።
እኔ እየቀለድኩ አይደለም። እሺ I'm serious።
እኔም እየቀለድኩ አይደለም፣ ከምሬ ነው።
ደግሞ እዚህ ሁሉ ነገር ውስጥ የከተትከኝ አንተ ያገባው ምናምን ካልክ ጀምሮ ነው አዛ እያደረገችኝ ያለችው። በገባው በወጣው ቁጥር ይኸው ጓደኛህን አታዩም ወይ ጓደኛህን አታዩም ወይ ነው የምትለኝ።
እባክህ እኔ single ነኝ።
ምን ያገባሃት ልጅስ?
አረገዘች።
እንዴ እና አግብተሃት ድሮ ስላታረግዝልህ ነው?
እባክህ ከኔ አይደለም ከሌላው ነው ያረገዘች።
እና
እባክህ አታካብድ። በቃ ከ ex ዋ ነው ያረገዘች። እሱ ነገሩን አቅልሎ ነው ለእኔ ላክልኝ። ማለት ያው እኔም ex ኤን እንዳስረገዝኳት ማለት ነው። Ex በ ex ሆነናል። አንተና አዳም ብቻ ናቸው ex የሌላቸው።
ቆይ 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 ቀልዱን ተወውና እና ምን ልታደርግ አሰብክ?
ምን ላደርግ አስባለሁ? Valentine አክብሬ ማላቅ ልጅ መቼም በወጣትነት የአባቶችን ቀን ማክበር የለብኝም አይደል? ስለዚህ 50 ኪሎ ገብሷን አሸክሜ ላኳት እልሃለሁ።
ጥሩ ላይ ነህ እባክህ።
በጣም።
በጣም ይላል እንዴ ደግሞ?
አዎ በጣም። ምን ነው ችግር አለ? ስማ እኔ ይኸውልህ በቃ የምፈልገው ከዚህ በኋላ single ኤን እየጠጣሁኝ single ሆኜ መቀመጥ ነው። አለቀ።
It's up to you። እኔ ምንም እዚህ ነገር ውስጥ አይመለከተኝም። እሺ
አትግባ። ማን ግባ አለ ሲጀምር?
መጣሁ እጄን ታጥቤ።
ለምን ሙሉ ሰውነትን አትታጠብም?
አታየውም እንዴት ሲደናበረ እግሬን ሁላ ማስካለውም እኮ ነው።
አይዞሽ ጥፍርሽም እንግዲህ እየተነቃቀለ ነው።
ይሄ ምን ጥያቄ አለው? ደንባራ በጣም ቆጠረ እንዴ?
ቆጥሯል ቆጥሯል ቆጥሯል።
ችግር የለውም share ማድረግ ነው።
አይ share ኡን እንኳን ተይው።
ባጃ መጣልሽ።
ወይኔ ቅድም ልጅ ነው።
ይኸውልህ ወደኋላ እንዳትዞር የሆነ ነገር ልነግርህ ነው፣ እንዳትዞር። አዎ አንዲት ሴት ሳይቼ ልቤ በጣም ደንግጧል።
ከምር ነው? በመጨረሻ ሰዓት ልብ ደነገጠ ማለት ነው። እና
እንዳትዞር እንዳትዞር እንዳትዞር።
ቆይ ለምን አታናግራትም?
ምን ብዬ ነው ማናገራት? ምንም ንግግር እንደማልችል እያወቅህ በዚህ ላይ ደግሞ ከወንድ ጋር አትዙር፣ እንዳትዞር አልኩህ አይደል?
እባክህ ትሆና ምን ችግር አለ?
አንተ ደግሞ የሚናገሩን አትሰማም።
ስዞር አይተኛል። በቃ ሂድና አናግራት።
ምን ብዬ ነው የማናገራት? በዚህ ላይ ደግሞ ከወንድ ጋር ናት።
ስለሆነ
አትዙር። አንተ ደግሞ አትዙር ስትባል አትሰማም።
መች ዞርኩኝ? ስዞር አየኸኝ?
ከዚህ በላይ መዞር አለ?
መቼ ዞርኩ? ሂድና አናግራት ነው የተባልኩት።
አንዴ ኧረ ወይኔ።
ሳየው አንድ ነገር አሰብኩ።
ምን ትዝ አለ ደግሞ?
ምንም ያሰብኩት ነገር የለም። ሄደሽ ይቅርታ ትይዋለሽ።
የምርህን ነው?
ነው ወይ? እኔ የበለጠ ደንበርበር እንዴት ነው? እስቲ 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 እንየው እስቲ።
ቆይ ሄጄ ምንድን ነው የምለው? ይቅርታ ምናምን?
አዎ ምን ታደርጊያለሽ መሰለሽ? ትሄጃለሽ፣ ይቅርታ ምናምን ትይዋለሽ።
እኔ ነኝ ይቅርታ ማለት ያለብኝ?
እንዲደናበር ሌላ ነገር አይደለም። እ?
ኧረ አትቀልድ።
ለማንኛውም
አሁን አሁን አሁን
ይቅርታ እንወጣ ነው ከፍሎ እንወጣ ነው። እስከዛ እኔ እከፍላለሁ። ቢያንስ ሰላም ይቅርታ ቅድም ስለገጨው ምናምን በይውና ሰላም በይው።
ምን ብዬ ነው ሰላም የምለው?
ኧረ ተነሳች። ወደዚህ ልትመጣ ነው መሰለኝ።
ቆፍጠን በቃ serious ነው። ኧረ መጪው አንተ ወንዱን እንጂ። በአንድ ኪስ።
እሺ ምን ልታዘዝ?
ለእኔ steak እና
እና ኧረ ዝም በያት። ለእሷ ትኩስ ሻይ፣ ለእኔ ደግሞ ቀዝቀዝ ያለ 1 ሊትር ውሃ አምጪልኝ።
እሺ።
ምን ሆነሻል ፍቅር? አንቺ ራሱ እኮ ሟ የተባልሽ steak ሆንሽ ልጅ ነሽ። Steak ሆነሽ እንዴት steak ታዣለሽ?
ታዲያ የቀጠርከኝ ሻይ ልትጋብዘኝ ነው እንዴ?
እንዴ ምን ችግር አለው? ሰው እኮ ይኸውልሽ date የሚያደርገው በልቶ ጠጥቶ ለመለያየት ብቻ አይደለም፣ ቁም ነገርም ለማውራት ነው አይደል?
ኧረ
እውነት። በዛ ላይ ደግሞ ይኸውልሽ bill ሲመጣላችሁ ከሰሜን ኮሪያ የመጣች ሴት ይመስል ኪሳችሁ መግባት ትፈራላችሁ።
ጭራሽ እዚህ አስቀምጠኝ ትሰርበኛል እንዴ? ከዚህ በኋላ ከአንተ ጋር ማውራት የለብኝም።
እንደውም አንዱ ነገር ልንገርሽ፣ ጥቁር ልብስ ለብሳ የምትመጣ ሴት አትመቸኝም። ከቀብር የመጣች ነው የምትመስለው። ታረዝማለች። Hello ማዘርዬ፣
ደህና ዋልክ ልጅ ጌታቸው?
ይመስገነው ፈጣሪ። የእርሶ ጸሎት እያለ ምን ሆናለሁ ብለው።
አይ የእኛ ጸሎት ከአራተኛ ሰማይ ያልፋል ብለህ ነው?
ምን ነው ችግር አለ እንዴ?
እዚህ ሀገር መቼ ችግር ጠፍቶ ያውቃል ብለህ ነው?
ምን ነው ምን ተፈጠረ?
አንድ ማወራ ብርቱ ጉዳይ አለኝ። ከቻልክ ብቅ በል።
አረ እችላለሁ፣ እመጣለሁ።
ታዲያ ብቻህን ነው የምፈልግህ።
እሺ ችግር የለም ብቻዬን እመጣለሁ።
አስቸኳይ ነው። ይችን አስፈርሚልኝ።
አይ እኔ አስፈርማለሁ፣ ችግር የለውም።
እንዴት ነኝ? አምሮብኛል። ሰሌ ሌላ የምትፈልገው ነገር አለ?
አይ የለም።
እሺ።
እንዴት ነህ ልጅ ጌታቸው?
ሰላም ነኝ ማዘርዬ። እርሶ እንዴት ነው?
እኔማ አንቺ ተነሽ ጥናትሽን።
አጥንቼ ጨርሻለሁ።
ጥይት አይደለ አይገልሽ፣ ድገሚዋ።
ጥናትም ሲበዛ እኮ ይሰለቻል።
ከእሱ ጋር ማወራው ጉዳይ ስላለኝ ተነሽ ተነሽ ውጪ ተነሽ፣ ዞር ዞር ብለሽ ነይ። ሰሞኑንማ የወሬ ስኳሯ ጨምሯል።
ምን ይደረግ ብለው ነው ማዘርዬ? ያው በአያት እጅ አይደል ያደገችው፣ ለዛ ነው።
ይሁን እስኪ።
በሱም አይፍረዱበት፣ ለእሷ ስላሰበ ነው እንዳይከፋት በማለት ነው። እሺ ለምን ጉዳይ ነበር የፈለጉኝ ማዘር?
የዚህ የጓደኛ ነገር አስጨንቆኝ።
ምን ነው ምን ሆነ?
አኮላሹት እንዴ?
አረ በስመ አብ ይበሉ ማዘር። እንዴ
አልኩኝ።
ይድገሙት።
ደገምኩት።
እንዴ በትንታ ገድለውኝ ነበር እኮ። ይሰልሱት ማዘርዬ።
ሰለስኩት።
ያው በሱም አይፍረዱበት። አገሩ ላይ እኮ ታማኝ ሰው ጠፋ።
ምን ይጠፋል? ስንፍና ነው እንጂ። ትምህርቴን ልጨርስ አለ። ትምህርቱን ጨረሰ። የአገር ጉዳይ ሲል መንግስት ተቀየረ። እሱ ብቻ ቆሞ ቀረ።
እንደዛ እንኳን አይመስለኝም ማዘር።
እና ምንድን ነው?
ምናልባት ህብረ ብሔራዊ ጋብቻ ፈልገው ይሆናል።
ለእኔ ሲል አህዳዊም ያድርገው ይውለድ ብቻ።
ችግር የለውም። እቺ ምርጫ ትለፍና የሚሆነውን እናያለን።
ስለ ፖለቲካ ፓርቲዎች ጋብቻ ነው እንዴ ስናወራ የነበረው? ከሴት እኮ የሚያወራው እኔና ልጁን ብቻ ነው።
ያው ይደረግ ጊዜው እኮ ነው። ብቻ ማዘር እርሶ ምንም እንዳያስቡ፣ ሁሉ ነገር በእኔ ተውት። በቅርቡ ነገሮች እናስተካክላለን።
አደራህን አደራህን። እድሜውም እኮ እየቆጠረ ነው የሚሄደው። አዳም በለው።
ይሄ ጨዋታዎት እኮ ነው በጣም የሚናፍቀኝ ማዘር። በቃ ጉዳያችንን ከጨረስን እኔ ልሂድ፣ እቸኩላለሁ።
እንደ ቴሌቪዥን እንግዳ አቅራቢ አመሰግናለሁ ብዬ እንድሸኘ ነው። መክሰሳችሁን በልታችሁ ወደምትሄዱበት ቦታ ትሄዳላችሁ።
ልትወጣ ነው?
አዎ ደህና ደሪ።
እኮ እኔንም በዛው ትሸኘኛለህ።
አይ ዛሬ እኔ በታችኛው ነው የሚሄደው፣ ለዛ ነው።
አይገርምህም? እኔም እኮ ዛሬ በዛ ጋር ነው የምሄደው።
ውይ በታችኛው ነው እንዲህ ያልኩት፣ ዛሬ በላይኛው ነው የሚሄደው፣ ለዛ ነው። እሺ ደህና ደሪ።
ይሄ ምን ዱዝ ነው? በቃ እኔ አልታየውም ማለት ነው።
መንገድ ላይ ጥንብር ብሎ የሰከረ ሰካራም ያያሉ።
እሺ።
ከዛ ሚስትየው ሰካራሙን ታይና ለባልየው ይሄንን ሰው እያየኸው ትለዋለች። ባልየውም ቀበል ሊያደርግና አዎ አየሁት፣ ምንድን ነው ይላታል። ሚስትየው የዛሬ 10 ዓመት ተንበርክኮ ቀለበት ላርግልሽ ምናምን ሲለኝ እምቢ ያልኩት ሰውዬ እኮ ነው ብላ መናገር። ባልም ቀና ይልና wow ለካ እስከ ዛሬ አንቺን ባለማግባቱ ደስታውን እያከበረ ነው ማለት ነው ብሎ ኩምሽሽ አላረጋት።
በል እንዲህ እያልክ ደግሞ አስደንብረዋሉ።
ኧረ እኔ ምንም አላስፈረግገው። ሁልጊዜ ያው ስለ አብርሃምና ስለ ሳራ ጋብቻ ነው የምነግረው። ወደፊትም እነግረዋለሁ።
እንግዲህ እኮ እድሜያችሁ እየገፋ ነው የሚሄደው።
እናስብበታለን።
ሰላም አላችሁ?
ሰላም ዋልክ።
ደህና ዋልክ። የእኔ ተከታይ የሌለው ፖለቲከኛ።
ጀመረሽ ደግሞ አይደለ? አንተ እዚህ ነው እንደ የምረን ነው እንደዚህ ነኝ ያልከኝ?
አዎ ምን ላድርግ ብለህ ነው? ማዘር እፈልግሃለሁ ብሎ ሲጠሩኝ መጣሁ።
አሃ፣ የሆነች ነገር ልዶልቱ ነው ማለት ነው። ምንድን ነው?
አይ
እኔ የምልሽ ለምን ውጭ ተጫውተሽ አትመጭም? እኛ እስከዛ ትንሽ ጨዋታ እንጫወታለን።
እንዴ እናንተ እንድታወሩ እኔ ግድ ውጪ መጫወት አለብኝ እንዴ?
እንዴ አንቺ እንደዚህ አይባልም። ምን ሆነሽ ነው? ይኸውልሽ ትንሽ ቆይና ትመለሻለሽ። እኛ ደግሞ ወሬያችንን አውርተን እንጠብቅሻለን። እሺ?
እጭ አሁንስ በዛ።
እቺ ልጅ በዚህ ሁኔታ ትንሽ ቆይታማ በርበሬ ነው የምታጥነኝ። የእውነት እሺ ምንድን ነው?
ያው ጉዳዩን መሰለ ማዘር አግባ ሲሉ አላገባም ምናምን እያልክ ሰበብ እያበዛህ ነው አሉ።
እማ ምንድን ነው?
ካልደነገጥኩ አላገባም እያልክ ነው አሉ። አንተ እንድትደነግጥ ቤቱን በጀት ማስመታት አለብኝ ማለት ነው።
በቃ መቋጠር የለህም ማለት ነው።
አይ እኔ እንደውም ድሮን ነበር ያልኳቸው፣ እሳቸው በጀት ቀየሩልህ።
ዝም ብለህ እንዳወር
አንተ ተረጋጋ እባክህ።
እንዴ እኔ አሁንማ እኮ ግራ ነው የገባኝ። በገባው በወጣው ቁጥር አግባ፣ ውለድ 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 ነው። ወይኔ አግብቼ ስወጣላት ሌላ ልታገባ እንደሆነ አላውቅም።
ኧረ ግራ ከሚገባ ለምን አትወጣም? ደግሞ የእሳቸው ነገር ነው እኮ የሚገርመኝ። ውለድ ውለድ ውለድ። ቆይ ከተማው በህዝብ ብዛት ልሰምጥ መሆኑን ልብ ብሎ አላዩም ማለት ነው።
እነግራታለሁ።
አንተ ኧረ በል ስርዓት ያማል እንዴ አባቴ እኔ በኩል ነው የሚመለከቱኝ።
በቃ ብለሃል። እነግራታለሁ።
ግን እንዴት ናቸው?
ኧረ በእናትህ ስለ እሷ ካነሳ አይቀር ግን ሰሞኑን የእግሯ ነገር ግራ እያጋባኝ ነው። በጣም እያመማት ሳይሆን አይቀርም።
ማለት ባሰባቸው እንዴ?
ማለት እንዲህ ነው ብላ አልነገረችኝም፣ ግን ሁኔታዋን ሳየው ልደብቀኝ ሞከረች እንጂ በጣም እያመማት መሰለኝ።
በቃ እንደዛ ከሆነ ለምን እንዲህ አናደርግም? ይኸውልህ እኛ ሰፈር ከአጥንት ጋር በተያያዘ የሚሰራ አዲስ ሆስፒታል ተከፍቷል።
እሺ።
ስለዚህ እዛ check አድርጌ እነግርሃለሁ።
ኧረ እባክህን በእናትህ።
ኧረ ችግር የለውም።
እንዴት ነው ግን አሪፍ ናቸው?
ያው አብዛኛውን ጊዜ እኮ አዲስ ሆስፒታል ሲከፈት አሰራራቸውም ጥሩ ነው የሚሆነው። ስለዚህ ያለውን ሁኔታ እኔ ራሴ አጣርቼ እነግርሃለሁ።
እሺ በእናትህ
አትጨናነቅ። እንዴ ምንም ቢሆን እናትህ እኮ አክስቴ ናቸው።
አዎ የእናቴ እናት አያት እንደሚባለው
አንበለው እና ኳሳችን
አመሰግናለሁ። Peace ነው። እንዴት ነው? አለን አለን። እሺ እሺ አባት።
አንዱ ላይ አድርጊው።
ልዩነት የለውም እኮ ሁሉም ቻናል ላይ የሚታዩት አንድ አይነት ሰዎች ናቸው።
ደህና አመሻችሁ።
ደህና መሸ። የአዲስ ኪዳኑ አዳም።
ኧረ ነቆራ።
ኧረ እባክሽ ኧረ እባክሽ ማሚ፣ እንዴ በልጅ ፊት የሚወራና የማይወራ እንኳን ለይ እንዴ። በሉ እሺ ደህና ደሩ።
ቆይ ቆይ ቆይ፣ እፈልግሃለሁ፣ የምነግርህ ጉዳይ አለኝ። አንቺ ደግሞ ደህና ደሪ።
እንቅልፌ አልመጣም።
ተነሽ ግቢና አጥኒ።
ደህና ደሪ የኔ ቆንጆ። እሺ።
ቅድም አስቀየምኩ እንዴ?
እንዴ ምን ማለት ነው ደግሞ? እኔ አንቺ መቼም ተቀይሜሽ አላውቅም። አንቺን ተቀይሜሽ ምን ሊውጠኝ ነው?
እስቲ ቺኮችንም እንዲበላቸው።
ወይኔ እሺ እላቸዋለሁ። እሺ።
እንድትጨነቅብኝ አልፈልግም። በዚህ ከቀጠለ ደግሞ ሰርግን ዊንቸር ላይ ሆኜ ነው የማሳልፈው።
ተይ ተይ ተይማ፣ እንደዚህማ አትበይ እንዴ። እኔም እኮ እንዳመመሽ እርግጠኛ ነበርኩኝ። በቃ ግድ የለሽም፣ የአዲስ የተከፈተ ሆስፒታልም አለ ብለዋል። ነገ ከነገ ወዲያ በደንብ አድርገን ፈልገን check ታደርጊያለሽ። እሺ?
እሺ ልጄ።
አይዞሽ። በቃ ልተኛ ማም።
እሺ ደህና እደር።
ደህና ደሪ። በቃ እማ በቃ ልሄድ ነው። እማ በቃ ልሄድ ነው። እማ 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 እማ!
ኧረ ቀስ ቀስ፣ ወተት ይመስል ናጥከኝ እኮ።
ደህና ነሽ? ደህና አደርሽ?
ደህና አደርክ አዳም አባታችን።
አንቺ ቀልጂ።
አይዞህ ደህና ነኝ። እግሬን አሞኝ ከሞትኩማ ከመንግስት ጋር እንዳትፋታ።
ሰሚ ሲኖር አይደል እንዴ? በይ በቃ ደህና ዋይ።
ና እስቲ አንዴ።
ወይዬማ።
እስቲ መኪና ላይ ሴት ጫንበት።
ደህና ዋይ።
ደህና ዋል።
በቃ እኔ ልሂድ አይደል?
እንዴ አንቺ ደግሞ ከሰሜን ኮሪያ ነው እንዴ መጣሽ?
እንዴት?
እንዴት ማለት ጥሩ ነው። ይኸውልሽ ከጋብቻ በፊት ከሴት ጋር ለምን አደራችሁ ብሎ መንግስት የሚጠይቀው ሰሜን ኮሪያ ውስጥ ብቻ ነው። ስለዚህ ተረጋጊና አብረን እንወጣለን።
እሺ።
እንደውም በቃ እኔም ገብቼ ትንሽ ለቅለቅ ልበል። ከሴት ጋር አድሬ ሳይሆን ይኸውልሽ ከሰልስት የተመለስኩ ነው የሚመስላቸው የመስሪያ ቤት ጓደኞቼ።
እሺ።
በቃ አንዴ ልሳምሽ።
እንዴ አንተ የሞተ በቃም እንዴ?
ኧረ በእናትሽ አታካብጂ። ምንድን ነው እንዴ? እሺ ሰውየው።
ኧረ በስመ አብ አንተ እስካሁን ተኝተሃል?
ማታ ከእናንተ ጋር ከተለያየው በኋላ እኮ አመሸሁኝ።
እርግጠኛ ነኝ ከሴት ጋር ነው አይደል ያለው?
ኧረ አይደለም ብቻዬን ነው።
እሺ የሆስፒታሉ ነገር እንዴት አረክልኝ?
ኧረ ሁሉ ነገር ጨርሻለሁ።
የእውነት በጣም thank you በእናትህ። በቃ እንደዛ ከሆነ ነገ ይዣት እሄዳለሁ። በቃ ቻው። ተነስ ደግሞ ሰካራ።
መልካም እሺ፣ ቻው።
Okay።
አንተ ብቻዬን ነኝ ትለዋለህ?
ያው አንድ አካል አንድ አምሳል ነን ብዬ እኮ ነው።
ኧረ
መቼም ታውቂያለሽ አይደል? ከአንቺ ጋር ስሆን 60 ሰከንድ አንድ ደቂቃ ነው የሚሆንብኝ።
እውነትህን ነው?
ከምሬ ነው። አንቺን ይሳኝ ስልሽ።
ታዲያ እንደዛ ከሆነ ተጋብተን ለምን አብረን አንኖርም?
እሱማ ደስ ይለኝ ነበር፣ ግን ምን መሰለሽ የሆነ ጠንቋይ ቤት ገባሁኝና ጠንቋይ ቤት።
ምን? በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ ምን ይኸውልሽ ፍቅር፣ ያው መቼም ትረዳኛለህ። የጋብቻ ሁኔታ ሲነሳ ያንቀጠቅጠኝ። ቅርብ በለኝ።
አረ በቃ አይ እንደወጣሁ ነው ወደ አንተ ነኝ። በቃ እሺ፣ እሺ፣ ቻው።
ፈለከኝ ሰላም።
አይ አልፈለግኩሽም።
ከፈለከኝ በፈለከኝ ሰዓት አለሁ።
እሺ።
ማለቴ ከስራ ውጭም ቢሆን።
እሺ።
ይኸውልህ ለነገሩ ማዘር የማይፈረድባቸው እውነት አላቸው። እሺ።
ምን ማለት ነው? እና ልጫንበት?
አረ በእናትህ ጓደኛዬ ተጠቀምበት። ቆይ የመኪና ጋቢና ለመቼ ነው ያስቀመጥከው?
በጣም ትገርማለህ። እሺ ይኸውልህ ሲጀመር ፈረንጅ ይህን ቴክኖሎጂ ሲሰራ እዚህ ሀገር ሲገባ ሰክሮ ስለሚገባ ነው እንጂ መኪና የሚባለውን ነገር ያመረተው ህይወትን ለማቅለል ነበር እንጂ ሴት ለመጥበሻ ምናምን አለ።
ይኸውልህ እነሱ ፈጠሩት አይደል? እኛ ደግሞ modify ን አድርገን መስራት አንችልም እንዴ? መብታችን እኮ ነው።
ኦ ወንድሜ አንተ አያልቅብህም። ለማንኛውም አሁን ሆስፒታሉን ታሳይኛለህ አታሳይኝም?
አሳይሃል። እዚህ የቀጠርኩ ይኸውልህ እዚሁ አካባቢ ነው። ወረድ ብለን እናገኘዋለን።
እንሂድ። ከአንተ ጭቅጭቅ እሱ ይሻለኝ። ጭቅጭቅ። አይ ማሚ መቼም ጨዋታ አያልቅብሽም።
እንዴት ነው የሚያልቅብኝ? ስድስት መንግስት ያየሁ ነኝ እኮ። እንደ ዘመኑ ልጅ 40 ዓመት ብርቁ መሰልኩ እንዴ?
ኧረ ሺህ ዓመት ኑሪልኝ።
ኖሮ ኖሮ ወደማይቀርበት መሄድ ነው እንጂ ከሉሲ ጋር ልታስጎበኘኝ ነው እንዴ?
ኧረ ቀልዱስ ቀልድ ነው ማሚ። እንደዚህ አይነት ነገር ግን ሁለተኛ ስትናገሪ እንዳልሰማሽ።
መቼስ እድሜ ልኬን አልኖር።
ይኸውልሽ ለማንኛውም ግን ነገ ቆንጆ ሆስፒታል ተገኝቷል፣ እዛ እንሄዳለን። እሺ?
ምን ልሆን?
እንዴ ለእግርሽ ነዋ።
ዘንድሮ ምን መሄጃ አለ ብለህ ነው? ባልታከምስ?
እማ እማ እንዴ
እንደው ትንሽ ግን shame አይቆነጥጥም?
አባ በምትባልበት ሰዓት እመ ስትል
እንዴ
እና እኔ ታዲያ እማ ነው እንዴ የምለው?
እኔ እንጃ።
ትንሽ ወደ ጥናት ሂጂ።
ትልቋ እማማ እንዴት ነው ጥናት በእናንተ ጊዜ ቅጣት ነበር እንዴ?
ይሆናል እንግዲህ።
ትንሽ ትንሽ ብዬሻለሁ። ወደ ጥናትሽ።
በለው በቃ ሂጂ እናቴ። ደህና ደሪ።
አልስምሽም ደግሞ።
ምን እንዳይቀርብኝ አትሳሚኝ፣ አይቀርብኝ። ሂጂ ጥናትሽ ሂጂ። ይችን ቆንጆ ጫናት እባክህ።
እንዴ! አረ ማሚ ተረጋጊ። ምን ሆነሽ ነው? አረ በስመ አብ በይ እንዴ!
ይችኛዋም ቆንጆ ናት እባክህ ጫናት።
ወይኔ ማሚ ግን የእውነት አትቻይም። አረ በስመ አብ እንዴ!
እጭ አንተ ደግሞ ደርሶ ሞሎክሴ ልሁን አትበል።
ኧረ በስመ አብ አንቺ አትቻይም፣ የእውነት አትቻይም አንቺ።
ምን አልክ አንተ ገልቱ?
እኔ እኮ ደግሞ ስድቦቹን ከየት እያመጣሻቸው ነው ግን?
ሰው እኮ እድሜው ሲገፋ ስድብ ብቻ ነው የሚሆነው።
አረ እንደዚህ አትበይ ማሚ፣ አንቺ ገና ነሽ እኮ እንዴ! ምን ሆነሽ ነው? እንደዚህማ አይባልም።
አንድ እግሬ እኮ መቃብር ውስጥ ከገባ ቆየሁ።
በይ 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 በቃ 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 ሌላ ጨዋታ እንደውም ደርሰናል። ሌላ ጨዋታ ተጫወች። እንደዚህ አይባልም ማሚ፣ ምን ሆነሽ ነው?
እሺ፣ ቀጥሎ ያለው ክፍል ነው። ውስጥ ያሉት ታካሚዎች ሲወጡ እናንተ ትገባላችሁ።
እሺ በቃ ማሚ ሲወጣ እንግዲህ ትገቢያለሽ።
አውቃለሁ። ሰው ላይ እኮ አልኩኝ።
ኧረ እኔ ምን አልኩኝ? እንደዛ እንዳራ ዝም በይ አንቺ እንዴ! እንዲህ ምን ሆነሽ ነው? ያዢ በይ እሺ። ቆይ ቆይ፣ ኧረ ሰው አልወጣም። ቆይ እኔ ቀስ በይ እንዴ! ይሄ ሰውዬ ደወለ ደግሞ። Hello
ይግቡ።
Hello hello
Hello፣
አሎ።
አገኛችኋት?
አዎ አገኘነው። ውስጥ እኮ ነው ያለነው።
በጣም አሪፍ። እስከዛም አንተ walk አድርግ፣ አሊያም ደግሞ ይኸውልህ ward ላይ ጎርደድ ጎርደድ በል። የሚያስደነግጥ ነገር ታገኝ ይሆናል።
ዶሮ ብታለም ጥሬዋን ነው አሉ። ለዚህ ነው የደወልከው? በልበለቻው በእናትህ።
በቃሽ፣ በኋላ እንደዋውላለን።
አቤት።
በቃ እደውልልሃለሁ። ያው አንተም ሳምሶን
አንተ ደነገጥክ እንዴ?
ማሚ ደግሞ ምንድን ነው የምትይው?
ታዲያ ምን እንደ ጅቢራ ይገትርሃል? ወይስ ዶክተር ስታይ መታከም አማረ?
ምንድን ነው የምታወሪው ማሚ? ነይ እንሂድ እሺ።
ኧረ ቀስቀስ እንዴ! ሐዋርያው ጳውሎስ ጋር የመጣሁ መሰለህ እንዴ? ዶክተር ጋር ነው እኮ የመጣሁት። በአንዴ የምፈወስ መሰለህ እንዴ?
እሺ እሺ፣ ይቅርታ በእናትሽ ሌላ ሀሳብ ውስጥ ስለነበርኩ ነው ይቅርታ። ቆይ ምን አለችሽ?
እኔ እንጃ፣ በፈረንጅኛ ትስደበኝ ትመርቀኝ አላውቅም። ይሄን ሰጠች።
እስቲ አይ ማሚ።
ዘይገረም ይላል ግዕዝ። እና አገኘኋት ነው የምትለው?
ስንቴ ነው የምነግርህ? አዎ አልኩህ አይደል እንዴ?
በጣም አሪፍ። እና መች ነው የምንሄደው?
የት?
ዶክተሯ ጋር ነው።
እንዴ? ምን ልታረግ?
ምን ልትሆን እንትን ህጋዊ እርምጃ እንድንወስድባት። ያማል እንዴ? ታናግራታለህ?
ታናግራት ይላል እንዴ? ምን ብዬ ነው ማናግራት?
እንዴት ነው የማታናግራት? ቆይ 3 ዓመት ሙሉ ስትፈልጋት የነበረው ለዚህ ነው?
እኔ ሴት ማውራት እንደማልችል ታውቃለህ። ለአንተ አዲስ ነው ይሄ?
ማውራት ብርቅ አይደለም። እሺ የማዘር ቀጠሮ መቼ ነው?
Next week ነው።
በጣም አሪፍ። የዛኔ አብረህ ትገባና ከማዘር ጋር እትትትትትት ምናምን ብለህ መጠዝጠዝ ብቻ ነው። እሺ።
ምንድን ነው ደግሞ እትት?
እንትን እንደዚህ አንቀጠቀጠኝ ምናምን ትላታለህ።
ኧረ አንተ መቼ ነው የሚገባ? በእናትህ
ምንድን ነው?
በቃ ገብተህ ታናግራታለህ።
እኔ እኮ ግራ የገባኝ ምን ተብሎ እንደሚወራ። እንደውም እኮ አሪፍ ሀሳብ ነው ያመጣው።
ምን?
የማዘር ቀጠሮ ጊዜ ለምን ከማዘር ጋር ገብተህ አትገመግምልኝም?
እኮ chicken እንደ ሩጫ በ pacemaker እ?
አሁን ትገባልኛለህ አትገባልኝም?
እንዴ አንተ አትቆጣኝ፣ በቃ እሄዳለሁ። አሁን በእናትህ ነው ዝም ብለን እንጠጣበት።
አስቸኳይ ስብሰባ ላይ ነው መሰለኝ።
ውይ ማሚ፣ ስብሰባው ከማን ጋር ይሆን?
ብጠራ ብጠራ አልሰማ አልከኝ።
እንዴ ጠርተሽኝ ነበር እንዴ? ጭራሽ አልሰማሁሽም። በጣም ይቅርታ።
በልና እራት ቀርቧል። ብቻህን ከምትሰበሰብ ከእኛ ጋር ተሰብሰብ።
እሺ መጣሁ። ከእናንተ ጋር ብሰበሰብ ይሻለኛል። ትምህርት እንዴት ነው? አሪፍ ነው።
መታ መታ አድርጉ እንጂ እየበላችሁ።
ወይኔ ኧረ ማሚቴ፣ ኧረ ማሚቴ፣ እንደዚህ አይነት ቃላት እንዴ! ኧረ አንቺን የሚመጥን እንኳን ወሬ አውሪ።
ቋንቋ መግባቢያ ነው፣ አለቀ። ከዚች ልጅ ጋር ደግሞ እኩል ለመሄድ ራሴን ማዘጋጀት አለብኝ።
እኔ ግን የዚህ አይነት ቃል አልጠቀምም
እኮ።
አጥኚ ልትይኝ ብቻ ባልሆነ።
ይሰካራም። Hello፣ እንዴ አንተ በዚህ ሰዓት እንኳን ቤት አገባም እንዴ?
አረ እየገባሁ ነው።
እና በዚህ ሰዓት የት ሆነህ ነው?
አንዴ ማዘርን ፈልጊያቸው።
ማዘር?
አዎ። ምን ነው?
ለምን ፈለግካት? እሷ ደግሞ?
እንዴ እሱ የኔና የእሳቸው ጉዳይ ነው።
ኧረ ጌች ነው ሊያናግርሽ ይፈልጋል። ቢስቲ አንቺ።
Peace ነው ጌች።
Peace ነው፣ peace ነው ማዘርዬ።
አዲስ ነገር አለ እንዴ?
ያው የፈጣሪ እገዛ ይጨመርበት እንጂ አለ።
ምን ተገኘ?
ልጆት በአስገራሚ ሁኔታ ደንግጧል።
ኧረ እባክህ።
እውነት።
ማሚ ምንድን ነው? ምን ሆነሽ ነው? ምንድን ነው? ምንድን ነው? ምን ሆነሽ ነው?
ወዲህ ነው፣ ወዲህ ነው።
እስቲ ቆይ አምጪው።
እሺ።
እንዴ
እሰይ እሰይ፣ እናትና ልጅ።
አንተ ምን ብላት ነው ማዘር እንደዚህ ያስፈነደካት? እባክህ።
እንደ ደነገጥክ ነግሬያቸው ነው።
ምን አይነት ልጅ ነው በእናታችሁ? ምንድን ነው የምትለፈልፈው አንተ ግን?
ተመስገን ተመስገን።
ኧረ ዝም በይው እባክሽ፣ ዝም ብሎ ነው እሱ።
እባክህ ዝም በል አንተ። እንደው ልጄን ያስደነገጠችው ማን ትሆን?
ማዘርዬ እሱ እንኳን ሚስጥር ነው፣ ይቆያል።
አረ በእኔ ሞት ንገረኝ።
እንዴ አረ ለምን ይሞታሉ? እኔ ያው ቃሌ ልጠብቅ ብዬ እንጂ እኮ ልጅቷን ያውቋታል።
ጭራሽ እኔም አውቃት።
አዎ በደንብ ያውቋታል።
እንደፈራሁት ያቺ ሰራተኛ ተጫወተችበት፣ ምንም አያውቅም ብላ።
እንዴ አጫወቱት እንዴ?
ምን አልከኝ?
አይ ማለቴ ያው ሰራተኛ እንኳን አይደለችም፣ እቺ ሌላ ናት። ወደፊት በደንብ ያውቋታል።
እንግዲህ ካልክ እሱ እግዚአብሔር ያጋራላቸው።
አሜን አሜን። ማዘርዬ ይሳካል። በቃ ማዘርዬ እኔም ስለምቸኩል ሆስፒታል አድርሶት።
እሺ።
መልካም።
Hi።
አይ።
እስቲ ይህችን ነገር እያትና ፈርምባት። በቃ ልሂድ።
አዎ።
እሺ፣ ሌላ የምትፈልገው ነገር ካለ ጥራኝ።
ከቻልሽ
ከቻልኩ ምን?
ከቻልሽ ቡና አዘዥልኝ።
እሺ፣ ራሴ ይዤ ልመጣለሁ። ምኑ ሰገጤ ነው? አይገባውም እንዴ? እኔ ቆይ ምን ማድረግ አለብኝ እሱ እንዲገባው?
ምን ነው?
ምንም ወዲህ ነው። እናት አንድ ቡና። እሺ።
ይግቡ። ኦ ማዘር፣ እንኳን ደህና መጡ።
እንኳን ደህና ቆየሽኝ ቆንጆ።
ግቡ፣ አረፍ ይበሉ። አንተ በሩን መለስ አድርጎና ውጭ ቆይ።
ምናልባት የማግዛቸው ነገር ካለ።
አይ የለም።
አመሰግናለሁ ዶክተር።
እሺ።
እሺ ጌች፣
ስማ፣ እኔማ በቅጠል ነበር የጠበቅኳት።
ማንን?
ሔዋንን ነዋ። ደግሞ ማዘር አዳም እንደሚልኩ ሰማሁ።
እባክህ በእናትህ ወሬን ተውና አሁን እንዴት ነው አያት?
ያው እንደ ማንኛውም ኢትዮጵያዊ ሴት ሴት ነች። ግን አለ አይደል ትንሽ የመንግስቱ ኃይለማርያም ተጽዕኖ አለባት።
ማለት እንዴት?
በጣም ኮስታራ ነች።
እና ከባድ ነው በለኛ።
እባክህ ዝም በል። እዚህ ሀገር ውስጥ ምንም የሚከብድ ነገር የለም። እኔን ግን የገረመኝ አንድ ነገር አለ።
ምንድን ነው?
ከ3 ዓመት በኋላ 15 human hair የቀየረችን ሴት እስከ ዛሬ ድረስ እንዴት አረሳት?
ተኮ እህ ካሉ ወሬ ያለብህ በእናትህ። በቃ ማዘርን ቤት ሸኛትና መኪናዬን ይዘህልኝ ና።
በቃ እሺ፣ በኋላ እንገናኝ።
እሺ ቻው። ምንድን ነው ማውራት ማለት? እንዴት ብዬ ነው ማውራት? ትቀልዳለህ እንዴ?
እንዴ ማውራት ብርቅ ነው እንዴ? በቃ ማውራት አለብህ፣ ማውራት ነዋ።
ተው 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 ተው፣ በቃ እሱን ተው። ማውራት የሚባለውን ነገር ሀሳብ ተውና ሌላ ሀሳብ አምጣ።
እኔ እኮ ምን ላስብ? ቆይ ልጅቷ ነጋዴ ብትሆን እቃ ገዝታት ምናምን ትሞዳሞዳት ነበር። ዶክተር ነች አይደል? በቃ ማድረግ ያለብህ ይሄና ይሄን ብቻ ነው። ይኸውልህ አሞኛል ብለህ መሄድ።
ኧረ በስመ አብ! አንተ ጭራሽ ራሴ ላይ ላሟርት። ምን አይነቱ ልጅ ነው ባካችሁ?
እንዴ ቆይ አሁን ጤነኛ ነኝ ብለህ ነው እንዴ የምታስበው?
ኦ አሁን ቀልድ አይደለም የያዝነው እኮ። ቀልዱን ትተህ ሌላ ሀሳብ አምጣ እንዴ።
በቃ ለምን እንዲህ አናደርገው? የምትከፍለኝ ከሆነ እኔ ስለ እሱ አንዳንድ ነገሮችን ላጣራለሁ። አግብታለች አላገባች ምናምን የሚለውን ነገር ማለት ነው።
ኧረ ለእሱ ችግር የለው።
ከምር እንደዚህ የስራ እድል ከፈጠርክልኝማ ደስ ይለኛል። ጀምረዋለሁ።
ዴዴ እንደዚህ በጣም ከተስማማማ በቃ ነገ ወደ ስራ ትገባለህ ማለት ነው። ለአንተም ቢሆን እኮ ያው ከውጭ የሚመጣልን ብር ብቻ ዝም ብሎ ከመጠበቅ እንደዚህ አይነት ስራ መፍጠር ይሻላል።
ይሄ አሽሙር ምናምን ከዘራችሁ ነው አይደል?
በቃ ነገ ወደ ስራ።
ደስ እያለኝ።
አንተ ምንድን ነው አስጠበከኝ እኮ።
አስጠበከኝ? ማስጠበቅ አይደለም ይኸውልህ፣ ባሳድርስ ያማል እንደ ይኸውልህ፣ ከመንግስቱ እውቅና ውጭ እኮ የሰው ሰው ስሰልል የቆየ ሰው ነኝ። እሺ።
እሺ፣ የእኛ ጀምስ ቦንድ እጅ ከምን?
አዎ እንደዛ ነው የሚባለው። እሺ።
እሺ።
ለማንኛውም ይኸውልህ packed packed የሆኑ ምርጥ ምርጥ ዜናዎች ይዤ መጥቻለሁ።
አቤት ጉራ። እሺ ቀጥል።
ልጅቷ ይኸውልህ ለፍቶ አዳሪ የራሷን bill ከፋይ ነች።
ማለት እንዴት?
ባጭሩ ባልም የላትም እጮኛም የላትም። በቃ ለ single 25 ጉዳይ አካባቢ ነች ማለት ነው።
እሱ ደግሞ ምን ማለት ነው?
አንተ በቃ እንዲህ ነው እንዲህ ነው ተብሎ ካልተነገረ አይገባም እንዴ?
25%።
ማለት?
ይኸውልህ አልፎ አልፎ ካጠገቧ የማይጠፋ አንዱ ወንድ አለ። በቃ ፉክክር የሚሆነው ከእሱ ጋር ነው። አይ የምትል ከሆነ ደግሞ እሱንም ማስወገድ እንችላለን።
ያው አስፈላጊ ከሆነ አሳውቃለሁ።
አመረርክ እንዴ?
አይ አምርሬ አይደለም፣ ኧረ ስቀልድ ነው፣ ስቀልድ ነው።
ኧረ የሰሞኑ ፖለቲካ ሰቅዞ ይዘዋል መሰለኝ። ሰሞኑ በቃ ግደል ግደል አለኝ ምናምን እያጫወተ ነው አይደል?
አሁን ሌላ ወሬ ለምን አተውም? እሺ በቃ ተመለስ ተመለስ ወደ ወሬ። ከየት ልጀምር እስቲ?
ይኸውልህ መጀመሪያ ከቤቷ ትጀምራለህ።
ከቤቷ እኮ ከቤቷ ምንድን ነው የማደርገው መጀመሪያ?
ደርቋል ጉሮሮ። ኧረ በመድኃኒዓለም አታርቀኝ።
ቆይ እና እዛ ኑ አምጡለት ይጠጤ ሰካራ።
ምነው ቀረዘዝክ? ኩምቢህን ጣልከው?
እንዴ ስለምን ኩምቢ ነው የምታወሪው?
ፈዛሃል ለማለት ፈልጋ እኮ ነው።
ኧረ እናትና ልጅ ተጣመራችሁ።
አያት በሚለው ይስተካከል።
አንቺ ዝም በይ። ዋ ይኸውልሽ፣ ለማንኛውም አልቀረዘዝኩምም ኩምቤንም አልጣልኩምም። ደህና ደሩ።
አጥና ብለሽው ነው እንዴ?
አንቺ ሰምቼሻለሁ።
ወይኔ ጉዴ! ተጎዳ።
ምንድን ነው ትልቅ ሰው አይደለሽ እንዴ? ቀስ እያልሽ አትነጂም እንዴ?
ወይኔ የቱ ጋር ነው የተመታኸው? ተጎዳ? እኔም የጤና ባለሙያ ነኝ፣ ሐኪም ቤት ልወስድህ እችላለሁ።
የትም መሄድ አልፈልግም።
እሺ አሁን ወዴት ነው የምትሄደው?
ሰለሞን ወዴት ምን እያደረግክ ነው? ይህን አጋጣሚማ ተጠቀመው እንጂ።
አይዞህ እስኪ ንገረኝ፣ የቱ ጋር ነው የሚያመህ?
ልቤን ነው የሚያመኝ።
Seriously?
ልቤን በጣም እየመታ ነው።
እሱ ድንጋጤ ሊሆን ይችላል። ስትወድቅ ጭንቅላትህን አግኝቶሃል እንዴ መሬት?
እኔ እንጃ፣ እኔ ምንም የማስታውሰው ነገር የለም። በጣም ደንግጬ ስለነበር ምንም ነገር ትዝ አይለኝም።
አሁን የሚሰማ ቦታ ምናምን የለም?
ምን ነበር የሚሰማኝ? ዶክተር እግሬን እግሬን እግሬን።
አይዞህ እስኪ ሱሪን ሰብሰብ አድርገው።
ለሰለሱ ጣቶች። ውይ ስትነካኪኝ ጣትሽ ነው የሚሰማኝ ለማለት ነው።
በቃ አጠቃላይ check አድርገህና መድኃኒት አዝልሃለሁ። እኔ መክሰስ ትፈልጋለህ እንዴ?
አዎ አዎ። ምንድን ነው ያልሽኝ?
እኔ መክሰስ ትፈልጋለህ ወይ?
አረ በፍጹም በፍጹም በፍጹም።
እሺ፣ በጣም አመሰግናለሁ። Anyways እዛ ጋር አረፍ በልና መድኃኒት ጽፍልሃለሁ።
እሺ እሺ።
ውዴ፣ ከከተማ ውጭ በ next አንወጣም?
ከተማ enjoy ለማድረግ እንሄዳለን። ችግር አለ፣ እንሄዳለን።
Wow፣ እንደዛ ከሆነማ በጣም ደስ ይላል። አንድ ቆንጆ ቀሚስ አይቻለሁ፣ ትገዛልኛል?
አረ ቀሚስ በጣም ደስ ይላል። ግን ምን መሰለሽ፣ ቀሚስ ትልቁ ደስታውና mood ያለው እኮ ይኸውልሽ ሲለበስ ሳይሆን ሲወለቅ ነው። እሺ።
አንተ ደግሞ ካለ ጉዳዩ በስተቀር ሌላ የሚያስደስት ነገር የለም።
አዎ።
ዛሬ ደግሞ የተነሳው በግራ ጎን ነው።
እንዴ እንደዚህማ ራስሽን አትወዲ። የግራ ጎኔ ደግሞ እኮ አንቺ ነሽ። እ? ከማውለቅሽ በፊት አንዴ ስልክ ላውራሽ።
Hello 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 hello።
ወይ አባቴ፣ ወይ ወይ፣
ገጨችኝ እኮ።
ስልክ ቁጥሯን ነው?
የምን ስልኳን በመኪና ገጨችኝ እንጂ።
ምን እና ከሰስካት?
ኧረ የምን ክስ፣ እንኳንም ገጨችኝ እንዴ። ፍርሃቴን ሁላ ነው ያጠፋችው። የሚገርም ነገር ያልቀባጠርኩትን ነገር ጠይቀኝ። በልሳን ሁላ ሳላወራ አልቀርም።
ኧረ ተው፣ እንደዛ ከሆነማ ይኸውልህ በሲኖ ትራክ ብትገጭ ነው የሚሻለው።
ምን አንተ አትፈልገኝም እንዴ?
ኧረ ስቀልድ ነው ወንድሜ። እሺ አሁን እንዴት ነህ?
ከሌላው ጊዜ በተሻለ ሁኔታ በጣም ደህና ነኝ። በቃ በኋላ ስመጣ አወራካለሁ።
በጣም አሪፍ። እሺ ቻው።
ቻው።
እንዴ እስካሁን እዚህ ነሽ? አውልቂው ተነሽና። ጨርስ ጨርስ ጌጭ አባቴ። እንግዲህ ሜዳውን ፈረሱም ይኸው።
ጋልባዋ።
ኧረ ጭዌ አንተ መጀመሪያ ነበር ሊገጭ የሚገባ። ይሄ ውስጥ ያለውን talent እኮ ነው ያወጣችልህ።
አሁን ወሬን ትተህ ስለ next move እናስብ። እሺ ምን እናድርግ?
እንዴ ምን ማድረግ ይጠበቅብሃል? በቃ ታመሃል እኮ ታመሃል፣ ታመሃል። ማመን ብቻ ነው የሚጠበቅብህ።
አይደለም ማለት እብጠትም ሆነ pain እኮ የለውም። በዚህ ላይ ደግሞ ማስታገሻ ብላ የሆነ ኪኒን አዛልኛለች። ከ15 ቀን በኋላ ተመለስ እኮ ነው ያለችኝ።
እንዴ እሷ ማን ስለሆነች ነው በአንተ ህመም እንደዚህ የምትልህ? በቃ ታመሃል። ስለዚህ ድጋሚ መሄድ ነው። የሆነ ባሰብኝ፣ ኪኒን ቀይሪልኝ ወይ ማስታገሻ ወጊኝ ምናምን ማለት ነው። ይኸውልህ ተቀናቃኝ እንዳለህ እንዳትረሳ። በ15 ቀን ውስጥ ምን ሊፈጠር እንደሚችል አናውቅም።
እስኪ እናያለን እንግዲህ። ጠጣ።
እንዴት ነበር ጥናት?
ጥሩ ነው፣ ምንም አይልም።
በእኛ ጊዜ እንደናንተ አልነበረም የምናጠናው።
እና በምን ነበር የምታጠኑት?
ሻማም ሆነ መብራት አልነበረም።
እንዴት ባክሽ?
በጠመንጃና በመድፍ ነበረ የምናጠናው። እንደናንተ ጊዜ ዘመኑ አልሰለጠነም ነበር።
እሺ እሺ፣ አሁን ወደ ገደለው።
አንድ ያለችው ኩራዝ ናት። እሷም ብትሆን ለራት ትቀርባለች፣ እራት ሲነሳ ትጠፋለች።
እንዴት እንዳጠናችሁ ንገሪኝ።
ያው እንደነገርኩሽ በጠመንጃና በሽጉጥ ነው የምናጠናው። አንቺን በማክልበት ሰዓት ጣሊያን ሀገራችንን ወሮ ነበር። ተኩሱ የትም ቦታ ሁሉ ቦታ ነበረ። የትምህርት ጉጉት ስላለን ማታ ማታ ውጭ እንወጣለን።
እሺ።
አንድ ተተኩሶ ብልጭ ሲል አንድ ገጽ እናነባለን። አሁንም አንድ ተተኩሶ ብልጭ ሲል አንድ ገጽ እናነባለን። አሁንም ተተኩሶ ብልጭ ሲል አንድ ገጽ፣ ልክ በ3 ቀን እንጨርሳለን። እናንተ በአመት የጨረሳችሁት።
በለው ፉገራ።
ምን አልሽ?
የሚያስቀው ነገር እኮ እንደዚህ አጥንተሽ ስምሽን እንኳን በአግባቡ መጻፍ አትችይም።
ኧረ እባክሽ፣ እኔ ጎበዝ እንዲህ አድርጌ የምፈርመው እኮ ስለተማርኩ ነው።
እንዴ ውይ እንዴ
ምን ሆንክ ልጄ?
ወይኔ አባቢ!
እንዴ ምን ሆናችሁ ነው?
ምንድን ነው የሆንከው? ንገረኝ እንጂ።
አረ ምንም አልሆንኩም። እኔ ወድቄ ነው።
ትልቅ ሰውም ይወድቃል እንዴ?
እንዴ
በጠራራ ፀሐይ ነው የወደቅከው?
እንዴ ምንድን ነው ጠራራ ፀሐይ የምትዩ? ምን ሆነሽ ነው እንዴ?
አስፓልት አስግጦሃል?
ወይኔ የምን አስፓልት መጋጥ ነው የምታወሪው አንቺ ደግሞ?
አንድ ሁለት ቀን እንየውና ጸበል እንወስደዋለን።
ነይ ግቢልኝ።
ይመችሽ።
አረ ተጣመራችሁ ማለት ነው። እንደናንተ መንግስትና ተቃዋሚ ፓርቲ ቢጣመር ኖሮ ይህን የት በደረሰ ነበር። በጣም ተሳክቶላችኋል።
ኦ ግባ ግባ።
እሺ እሺ።
አልተሻለህም እንዴ?
ኧረ ዶክተር እንደውም በጣም እየባሰብኝ ነው።
ይሄን ያህል?
ይሄን ያህል በመኪና እኮ እንደዛ ለኮፍ ማን ነው እንደዛ ገጭተሽን ስታልፊ እኮ ነበረ ብዙ ነገር ማሰብ የነበረብሽ ዶክተር።
እብጠት ወይም የበለዘ ነገር አለው እንዴ?
አይ እንደዛ እንኳን የለውም፣ ተመስገን ነው። እንደዛ የለውም።
እንደዛ ከሆነ ተሽሏል ማለት ነው።
እንዴ በሽተኛው እኮ እኔ ነኝ ዶክተር። እንዴ
እሱስ ልክ ነው። Anyways ጠንከር ያለ መድኃኒት አዝልሃለሁ። ካልተሻለ next week መምጣት ትችላለህ።
Next week ዶክተር ትንሽ አራቀም።
ዶክተሯ እኮ እኔ ነኝ።
አዎ እሱስ ልክ ነሽ፣ ግን ያው እስከዛ ካመመኝስ ብዬ እኮ ነው።
እንደማይ ከሆነ ደህና ነህ። ነገር ግን ካልተሻለና እብጠቱ የሚጨምር ከሆነ መምጣት ትችላለህ።
እሺ።
መልካም ቀን።
መልካም ቀን።
ይኸውልህ ተቀናቃኝ እንዳለ በ15 ቀን ውስጥ ምን ሊፈጠር እንደሚችል።
Anyways ካልተሻለ next week መምጣት ትችላለህ።
ይኸውልህ ተቀናቃኝ እንዳለ በ15 ቀን ውስጥ ምን ሊፈጠር እንደሚችል።
Anyways ካልተሻለ next week መምጣት ትችላለህ።
እማ መዶሻ ይኖራል እንዴ? እማ ይቅርታ ስላቋረጥኩሽ። መዶሻ ይኖራል?
ደግሞ ማን ልታፈናቅል ነው? ምን ልትፈነቅል ነው?
አይ ለራሴ ጉዳይ ፈልጌው ነው። ማለት አልጋው ተሰበረና እሱን መትቼ ላስገባው ነው።
ብቻህን ሰበርከው?
እንዴ እማ፣ የት ነው ያለው?
እዛ ኩችን አለልህ።
እሺ። ዶክተርዬ።
Seriously?
Seriously በጣም እንዴ! ይኸው እኔ እኮ የመኪና አደጋ ቀስ እያለ ነው የሚሰማው ሲሉኝ ውሸት ይመስለኝ ነበር። ይኸው አታዩ፣ ጠዋት ስነሳ አብጦና በልዞ ነው የተነሳሁት።
ይሄ እንዴት ሊሆን ቻለ?
እኔ ምንም አላውቅም። እኔ ምንም አላውቅም። እኔ እንጃ።
እስኪ አረፍ በል።
እሺ ዶክተር። ወይ። አይ።
ሌላ ሰው ገጭቶ ነው እንዴ?
ምን ማለት ነው? ምን አይነት ክፉ ምኞት ነው ዶክተር? እንዴ እንዴት በአንድ ጊዜ ሁለቴ ይገጫለሁ እንዴ?
እስኪ ልይ።
እሺ ይኸው እስቲ፣ ይኸው እስቲ እንዳለ እኮ በልዟል፣ አብጧል እኮ እንዳለ። ዊ ዊ ዊ ዊ ዊ ዊ ዊ! ዶክተር ኧረ ቀስ ዶክተር ኧረ ቀስ።
አይዞ ተረጋጋ። ወንድ ልጅ አይደለ እንዴ?
እና ወንድ ልጅ አያመውም ያለው ማን ነው? እንደ ኧረ ቀስ ዶክተር። ወይኔ ዶክተር።
ራጅ ተነስ። ውጤቱን ነገ እናያለን። ቀጣይ ክፍል ያለችውን ነርስ አውራት። ለጊዜ የሰጠውን painkiller ውሰድ። መልካም ቀን።
ምን ማለት ነው መልካም ቀን?
ያው መሄድ ትችላለህ ለማለት ነው።
እንዴ በምን እግሬ ነው የምሄደው?
So ምን ማድረግ ነው ያለብኝ?
እንዴ እንደ ሌሎቹ ገጪዎች በግ አምጥተሽ እንኳን ባትክሽኝም እስከ ቤት ሸኝኝ። እንዴ!
ኦ ቢሆን ደስ ይለኝ ነበረ። አስፈላጊ ከሆነ ግን ታክሲ ልጠራልህ እችላለሁ።
አይደለማ እንዴ እንዴ! አይ፣ ቆይ ለምሳ ትወጫለሽ አይደለም?
እወጣለሁ።
ስለዚህ በቃ በዛው ለምሳ ስትወጪ ትሸኝኛለሽ እንጂ ቤት ብዬ እሄዳለሁ። Hello።
ወይዬ ሶልዬ፣
ሰፈር ድረስ ሸኘችኝ። እሺ።
እንዴ የአንተ መኪናስ?
የእኔማ ሆስፒታል ናት።
አንተ ልጅ አመለጥክ እንዴ?
ያው ከእሷ ጋር ለመቀራረብ ብዬ የፈጠርኩት ዘዴ።
ይኸውልህ ምናልባት ስትወድቅ መሬት ላይ ድንጋይ ጭንቅላትን አግኝቶ እንደሆነ።
ሲሉ ብዙ ነው የምታወራው። በቃ በእናትህ ናና ቁልፉን ተቀበለኝና ይዘህ መኪናውን አምጣት።
እሺ፣ ወሬ አላበዛም።
ና ና ና።
ቻው።
እሺ ቻው። እሺ።
ደህና ዋላችሁ?
እንዴ ዛሬም ወደክ?
ይሄማ የመውደቅ አይመስለኝም፣ የዱላ ነው።
ኧረ እባክሽ
አንተ ልጅ ሳትነግረን የብሔር ጸብ ውስጥ ገባህ እንዴ?
አያያይ ሁኔታው እንኳን የብሔር ጸብ አይታይበትም። ሳስበው ሳስበው ግን ማጅራት መቺዎች አንበርክከው ዘርፈውት መሆን አለበት።
በዚሁ እኮ ከቀጠልክ እንደ ኮካኮላ ጠርሙስ ተሸራርፈ ተሸራርፈ ማለቅህ ነው።
እንዴ ጨረሳችሁ?
አነሳስቶ ላስጀመረን አስጀምሮም ላስጨረሰን ፈጣሪ ክብር ምስጋና ይግባው።
አሜን። ይሄ ደግሞ ምን ማለት ነው? በቃ ደህና ደሩ። ማን ነው ደህና ዋሉ።
ወዴት ነው ወዴት?
አንገበገባችሁኝ እኮ እናትና ልጅ። እንዴ ገብቼ እንኳን ትንሽ አረፍ ልበልበት። እንዴ ይቀባበሉኛል እንዴ?
አረ ይሄ ልጅ ወዴት እያመራ ነው?
ሳስበው ሳስበው እንደ ህፃናት መላእክት እያጫወቱት ይመስለኛል።
ወይኔ ይህች ልጅ! አረ የማይናገረውን ዝም ብለሽ ብይ። እንኪ እስቲ ማሚ እየበላሽ። ኧረ አሜት አይሰለቻችሁም? ብይ ብይ ማሚ።
ይኸውልህ ዳጊ፣ ከዚህ በኋላ ምን ማድረግ ነው የምፈልገው? I told you it's over።
ኧረ ቀለል አድርጊ። ምንድን ነው? ምን በአጋጣሚ የተፈጠረ ነገር እኮ ነው። ምንድን ነው? ቀለል አድርጊው እንጂ።
ስማ፣ cheating ምርጫ እንጂ አጋጣሚ የሆነ አያውቅም። So I'm done with you።
ምንድን ነው? ላጠፋውን ነገር እኮ I'm sorry አልኩሽ አይደል እንዴ?
Sorry is a sorry word። ብቻዬን ተወኝ፣ አብቅቷል። ይሄ ስራ ቦታ ነው። So please ውጣልኝ።
እሺ ተረጋግተን ምሳ እየበላን ነው።
አልችልም፣ ቀጠሮ አለኝ።
ውይ በጣም ይቅርታ የሆነ።
Okay አሁን ገባኝ።
ከገባ ጥሩ ነው። So ልግባ።
እሺ።
On time ነው የመጣኸው። ምሳችን እንብላ አይደለ?
አዎ።
ፕሮግራማችንን አልረሳውም አይደለ?
አይ አልረሳሁትም፣ አልረሳሁትም። እንደውም እያስታወስኩት ነበር።
ከዚህ ጋር ነው የምትበይው?
Yep.
ምንድን ነው? ትከሻዬን እኮ ነው የገነጠለው።
Thank you. አመሰግናለሁ። በቃ።
ጣፋጭ ምግብ ነበር። አመሰግናለሁ። ቢል አምጪ።
አረ እኔ ነኝ መክፈል ያለብኝ። ያለ ፕሮግራም አስጨንቄ ምሳ አስበልቼ ትከሻንም አስገንጥዬ እኔ ነኝ መክፈል ያለብኝ።
ኧረ please እንደዚህ አታስቢ በእናትሽ። ምን አንዳንዱ ሰው ጉንጭሽን ስሞ ላብ በላብ አርጎሽ ሳታቂ ያስከፍልሽ የለ እንዴ?
ባይሆን ሌላ ቀን ትጋብዘኛለህ።
የእውነት?
እውነት።
መቼ ልጋብዝሽ?
Don't worry፣ ወደፊት ብዙም አያሳስብም። Anyways ስለ አበባው አመሰግናለሁ። ግን ምንም በማስመልከት ነው?
እንዴ እያከምሽኝ አይደለ እንዴ? Thank you ለማለት ነው።
ኦ አመሰግናለሁ። አሁን ግን እንዴት ነህ በእናትህ?
ኧረ አሁንማ በጣም ብሶብኛል። አንዳንዴ ጭራሹን ላይ አያራምደኝም።
እኔ ዊልቸር ብታዥልኝ ደስ ይለኛል።
Seriously?
ስቀልድሽ ነው። ያው ለውጥ አለው፣ ግን ያው አንዳንድ ቦታ ላይ ህመሙ አለች።
Yeah, walk ማድረግ ይኖርብሃል።
እናድርግ።
ምን walk?
አዎ። እኔም በጣም አድርጌ ነው የማመሰግንሽ።
ተንከባከቡ።
ምኑን?
እግርህን ነው።
አዎ። ኧረ በጣም እንከባከበዋለሁ።
ካልቻለ ደግሞ ብቅ በል።
ኧረ እርግጠኛ ነኝ የምነግርሽ ነገ መምጣታችን አይቀርም።
ኧረ ራስህ ላይ አትማር።
አንቺ እኮ ስለማታውቂው ነው እናቴ። በእርግጠኝነት ያመኛል።
ምንም ነው የማላውቀው። ለሐኪም ደግሞ በሽታ ይደበቃል እንዴ? ንገረኝ።
እሱማ ልክ ነሽ፣ ግን ሌላ ቀን ብነግርሽ አይሻልም?
እሺ ካልክ።
የእውነት በጣም በጣም ነው የተዝናናሁት። ቆንጆ ምግብ ቤት ናት።
Yeah፣ በአጋጣሚ በላናል።
አዎ፣ ሌላም ጊዜ እንሄዳለን።
ኧረ ችግር የለውም።
ለነገሩ እኔ ባለውለታሽ እኮ ነኝ። ከጉድ እኮ ነው ያወጣሁሽ።
አዎ እባክህን፣ እሱስ ልክ ነህ።
እንዴ መጀመሪያ እኮ አስደንግጠሽኝ ነበር ስገባ።
የሰው ልጅ ግን ብዙ አይነት ባህሪ ነው ያለው።
አይ ተይ ወለፊው አንቺ። አዎ፣ በቃ እኔ ልሂዳ።
እሺ።
እሺ፣ እንገናኛለን። እመጣለሁ ደግሞ እንደዚህ።
ችግር የለውም። እሺ።
ሰላም ነው? እንዴት ነሽ? ደህና አደርሽ? እንዴ እንዴ፣ ይህ ጃኬት እዚህ ነው እንዴ ያለው? አንቺ በዚህ ጃኬት እኮ ያልዞርኩበት ቦታ የለም። እዚህ ነው እንዴ?
ባሰብህ እንዴ?
ምን እባክሽ ዝም ብሎ ይጠዘጥዘኛል።
ኧረ
አዎ።
እና ምኑን ተሻለክ? ታዲያ ሌላ ቦታ ለምን አትታይም?
እንዴ ማን አለ? እዚህ ይሻለኛል። እዚህ እኮ አሪፍ ነው ያለሁት። ለውጥም እኮ እያመጣ ነው። በእርግጥ
መድኃኒቱ አይደለ አላሽልም ያለክ?
ያው አዎ፣ እንደዛ በይው።
መርፌ ያዝልሃል። ጨርሻለሁ።
15 መርፌ።
ምን እንዴ? ቆይ ጤነኛ እንደሆንክ ራስህ ታውቃለህ አይደል?
መርፌ ደግሞ እንዴት እንደምጠላ ታውቃለህ።
እኔ የምልህ ቆይ ዶክተር ነዋ ኤፌ ነው እንዴ?
ኤፌ? ኧረ ስለ ያው pain እኮ አለኝ ትንሽ ትንሽ።
ኧረ
አዎ ኤፌ ይላል እንዴ?
ወደሽ ከተደፋሽ ቢረግጡሽ አይክፋሽ ትል ነበር አያቴ። መቻል ነው እንግዲህ።
አንተ ምን አለብህ ተረት።
እና የኋላ ይባል የለ።
ይቺ ደግሞ ምን የሚሏት አቀማመጥ ናት?
ተይኝ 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 ማም ተይኝ። ወይኔ ወይኔ ወይኔ።
ወደኩኝ ብለህ መቀመጫህን መርፌ እየተወጋህ ብሬል ካስመሰልከው ሌላ ከፍ ያለ አደጋ ቢደርስብህ ምን ልትሆን ነው?
እንዴ አንቺ ብሬል፣ ኧረ ብሬል ነይ አንብቢልኛ።
ምኑን?
አይ ዝም ብላ ነው ይቺ መጽሐፍሽን አታነቢም እንዴ? ዝም ብለሽ እንዴ? ኧረ እኔ እዚህ ቤት መጥቼ አረፍ እንኳን ማለት አልችልም እንዴ? በቃ ደህና ደሩ። ብሬል ትለኝ እንዴ? ኧረ
ሄደ እኮ።
እየጠጣሽ ነው። እስከዛ አንድ ስልክ ልምጣ። ለምን ተረጋግተሽ አናወራም?
ብዙ ጊዜ እኮ አወራን። ውሳኔ ደግሞ ያሳወቅኩ መሰለኝ። So please just leave me alone።
እሺ ለምን ትቸኩያለሽ? ምንድን ነው? ተረጋግተን እስኪ እናውራ።
አይ ነው እልህ ስለያዘ ብቻ ነው እንደዚህ የምትሆነው። So please ይብቃ።
ይኸውልሽ ሜሪዬ፣ ለምን ራት እየበላን አናወራም?
ብዙ ጊዜ እኮ እራት እየበላን አወራን። የሚፈታ ነገር ስለሌለ አትልፋ።
ኧረ please።
ፕሮግራም አለኝ። ሶልዬ ግባ።
ማንዬ?
ሶልዬ።
አሃ፣ በጣም ጥሩ። የት ነው የምትበሉት?
ማየት ፈልገህ ነው? እዛች ቤት። ቻው። እራት መብላት እንችላለን?
እንችላለን። ቆይ ለማንኛውም አሁን ግን ውጊኝና እሱም በኋላ እናወራበታለን። ምን ነው?
አይ ምንም።
ውይ ምን ነው?
አይ አቀማመጥ ነው ያሳቀኝ።
ትንሽ ቆርቆሮኝ እኮ ነው። ግን በበሽታ ይሳቃል። ግን ቆይ ምን አይነት መድኃኒት እየወጋሽኝ ነው እባክሽ እንደዚህ የሚቆረቁረው?
ቫይታሚን B12 ነው።
ቫይታሚን B12 ምንድን ነው?
By the way, like የመጀመሪያ ጊዜ ነው ከታካሚ ጋር ስበላ ማለት ነው።
ገሎ ማዳን ይሉሻል። ይሄ ነዋ። ገጨሽኝ። ከዛ በኋላ ደግሞ ራት ልጋብዥኝ ነው።
ይሆናል። ምን ታደርገዋለህ? ህይወት አንዳንዴ እንደዚህ ናት።
እውነት ነው። ግን ያው ግብዣው እኔን ታሳቢ አድርጎ እንዳልሆነ አውቃለሁ። የሆነን ሰው ልታስቀኝ ወይም ደግሞ ተስፋ ልታስቆርጭ ነው። እንደዛም ሆኖ ግን ምንም አልረበሸኝም።
እንዴ እሱን እኮ አወራንበታል።
አዎ አዎ፣ እውነት ነው፣ አውርተንበታል።
አንተ ግን የሴት ጓደኛ ምናምን የለህም?
ሳላውቃት ታምኜ እየጠበቅኳት ነው።
እሱ ደግሞ ምን ማለት ነው?
ይህንን ምን ልበልሽ፣ በቃ እኔን ካልሆንሽ አይገባሽም።
ልትነግረኝ አልፈለግክም ማለት ነው?
አይደለም፣ እንደዛ ማለት ሳይሆን ከመናገር ይልቅ ማሳየት ነው የምፈልገው።
እሱን እራት እየበላን በደንብ ትነግረኛለህ። ሂድና ታጥባ ነው።
አይ ግድ የለም፣ አንቺ ቀድመሽ ታጠቢ። ደግሞ ልታስከፍኝ ነው።
ምን አልከኝ?
Ladies first እባክሽን፣ ከዛ እንሄዳለን።
በጣም እድለኛ ልጅ ናት። የሚያወራ ሰው በበዛበት ጊዜ በተግባር የሚያሳይ ወንድ መኖር በጣም አሪፍ ነው።
እንግዲህ ለማሳየት እየሞከርኩ ነው።
እድሉን አግኝቼ አንድ ቀን ትተዋወቃት ይሆናል።
ይሆናል። አዎ።
By the way, like next week ከተማውን ለቅቄ እወጣለሁ።
እንዴ? እንዴት? ለምን? ወዴት?
እዚሁ ጠረፍ ላይ ሕክምና። ረጅም ጊዜ አንድ ቦታ ላይ መስራት አልወድም።
እንዴት እንዲህ ሊሆን ይችላል?
አንዴ እጄን ታጥቤ መጣሁ።
እሺ እሺ።
ስማ፣ አይዞህ አለኝ። ግን ለምንድን ነው መቀስ የምትሆነው?
የምን መቀስ?
የዚህ የሪባን የፍቅር ነው።
እንዴ? ስለምን እንደምታወራ አልገባኝም።
ስላንተና ስለ እሷ ነው እያወራሁ ያለሁት።
ኦ፣ እሺ፣ ምንድን ነው?
ምን ይሻለው? የወደደች መስሎ ነው እንዴ? ስማ፣ research እየሰራችብህ ነው።
ተው እንጂ። እና እንደ ላብራቶሪ አይጥ እየተጠቀመችብኝ ነው።
ከገባ እንደዛ ነው።
ጨረስክ?
አልጨረስኩም። ስማ ደግሞ የመጀመሪያ ጓደኛዋ ነኝ።
አንተ? አሪፍ ነው፣ በጣም አሪፍ።
አገኛታለሁ ብለህ እየደከምክና እየለፋ ባባ።
እሺ፣ አለቀ?
አላለቀም። እዚህ ስልክ ውስጥ ደግሞ በጣም የእሷ ብዙ ጉዶች አሉ። ሰው የእሷ ማለት ነው። ብዙ ያሳለፍናቸው ነገሮች እዚህ ውስጥ አሉ። በጣም የምትወዳትና የምታፈቅራት ከሆነ ማንም ሳያይ ከዚህ ቦታ ውልቅ ብለህ ብትወጣ ይሻላል። አለበለዚያ በህዝብ ፊት ነው ማዋርዳት።
ስለዚህ ብልግናን እየነገርከኝ ነው ማለት ነው።
አንድ ሁለት ላሳያ። ይታያል።
ምን እየሰራህ ነው?
ብልግና ነግሬሃለሁ። በቀደም ብዬ ነግሬሃለሁ። ሰው አሁን የምትወዳት ከሆነ ቀጥ ብለህ ውጣ፣ ስልክህን አጥፋ፣ ሁለተኛ እንዳታወራት።
እሺ።
በላ።
እንዴ ዛሬ ደግሞ
ማንም ሰው እንዳይናገረኝ። ማንም ሰው እንዳይናገረኝ። ደህና ደር። አይዞህ።
እና እንደዛ ሆነ እያልከኝ ነው?
አዎ።
At least ሞክረሃል። ህይወት ደግሞ ትቀጥላለች።
ነው ብለህ ነው?
እኔ የምልህ ሶል፣ ምናልባት ደውላ ቢሆንስ?
አይመስለኝም። ከሰውየው ጋር research እየሰሩብኝ ነው አልኩህ እኮ።
ሰውየውን አምነዋል ማለት ነው።
50-50።
ይኸውልህ ከፈረሱ አፉ የሚባል ነገር አለ። ከራሷ አንደበት መስማት አለብህ። ስለዚህ ጠይቃት።
ረፍዷል።
ለምን?
ለማውራቱ።
ሶል፣ ለጥሩ ነገር መቼም ቢሆን ረፍዶ አያውቅም።
በዚህ ሳምንት ወደ ውጭ እንደምትሄድ ነግራኛለች።
ምን? ትንሽ ብቆይ ደስ ይለኝ ነበር።
አይ ራሴን እያመመኝ ነው፣ ገብቼ ማረፍ አለብኝ። ቢላም
ካልክሽ።
ሚጣዬ።
ማኪ።
እሺ ማኪ፣ ሰለሞን ይኖራል? ምን ነው?
አይ ምንም።
የለም።
የለም።
እሺ መልእክት ልታደርሽልኝ ትችያለሽ?
አዎ።
ሜሪዬ እንዳለች ስለ ሁሉም ነገር በጣም ይቅርታ ብላለች በይልኝ። እሺ።
እሺ።
አይጠፋሽም አይደለ?
የአባቷ ልጅ ነኝ። አያሳስብም፣ አይጠፋኝም።
ማለት አንቺ ምን ሆነሽ?
ልጁ ምነው ችግር አለ?
ማለት የእውነት ልጁ
መቼም የልጅ ልጁ አልልሽም። ማኪ ሰለሞን እባላለሁ።
እሺ እናትሽ ከአንቺ ጋር ነው እንደ የምትኖረው?
እዚህ የለችም፣ ግን ድርጅት በሳምንት አንድ ቀን እየሄድኩኝ አያታለሁ። ከአባቢ ጋርም በጣም ነው የሚዋደዱት።
በቃ ማኪዬ እንደመጣው እንዳትነግሪው እሺ? ቻው።
እንዴት ነሽ? ማሚ ትዳ
ትንሽ ልረፍ ብላ ገባች። ሰው ፈልገው መጥቶ ነበር።
እዚህ ቀበሌዎች ምናምን ናቸው።
ኧረ ሴት ነች፣ ሜሪ የምትባል።
እንዴ መቼ ነው የመጣችው?
ኧረ ተረጋጋ። ምነው አልክ?
ቆይ ቆይ ሄደች። ከዛ
ይቅርታ፣ ወዴት ነው?
እዚህ ዶክተር ሜሪ ጋር ነበርኩ።
ዶክተር ሜሪ ጋር ከሆንክ ለቃለች።
ወዴት ሄደች?
እሱን አላወቅኩም።
እሺ፣ አመሰግናለሁ።
አንተ ሰውዬ መሞት ነው እንዴ የምፈልገው?
ስንቴ ትገይኛለሽ?
ዘለ መኪና ውስጥ እኮ እየተወተፍክ ያለኸው አንተ ነህ።
ስመሽ ሂሳብ ያስከፈልሽኝ ቀን የገደልሽኝ።
በምን?
በፍቅር።
ከየት አውቀህ ነው ደግሞ የምታፈቅረኝ?
ለማፍቀር ደግሞ ማወቅ ያስፈልጋል እንዴ?
አዎ፣ ሁለተኛ ሚስት ልታደርገኝ አስበህ ነው?
ስለምን ሚስት ነው የምታወሪው?
እና ደግሞ የልጅህ እናት።
ሜሪ፣ እኔ ሚስት ኖራኝ አታውቅም። ልክ ነሽ። ማኪ ግን ባልወልዳትም ልጄ ናት።
ማለት?
ማኪን ከማደጎ ወስጄ ማሳድጋት ልጄ ናት።
አሃ፣ እሱ ጥሩ ነው፣ ለነፍስም ለስጋህም ይሆናል። እሺ እኔን አሁን ምን አድርጊ ነው የምትለኝ?
አትሂጂ።
ለምን?
ስለማፈቅርሽ።
እኔ እኮ ጭራሽ አላውቅህም።
እኮ። አሁን እንተዋውቃ፣ ሁሉንም ነገር ከዜሮ መጀመር እንችላለን።
አይመስለኝም።
ግድ የለሽም፣ እንችላለን።
ምንድን ነው እንደዚህ ጮክ ብለሽ የምታይ?
ቤተሰቦችን መታወቅና ማየት እፈልጋለሁ።
እኔና አንቺ ከተዋወቅን ራሱ ስንት ጊዜ ሆነ?
6 ወር፣ 6 ወር።
ይኸውልሽ እኔ ራሱ ቤተሰቦችን ያወቅኩት ከተረገዝኩ ከ9 ወር በኋላ ነው። አንቺ ግን የፈጠንሽ አልመሰለሽም?
አልፈጠንኩም። ታስተዋውቀኛለህ ወይስ አታስተዋውቀኝም?
እንዴ ኧረ ተረጋጊ። ማስተዋወቁን አስተዋውቅሻለሁ። ግን ምን አለ መሰለሽ ፍቅር፣ በጣም አንድ የታወቀ ጠንቋይ አለ። እሱን አማክረውና ከዛ በኋላ እነግርሻለሁ። እሺ?
እሺ፣ አብረን እንሄዳለን። አብረን እንሄዳለን።
ጠንቋይ ቤት?
አዎ፣ ምን ችግር አለው?
ምነው